ጨብዬ ቢኔን የማትፈልጊው ከሆነ እስኪ ለእኔ ስጭኝ። ከዛ እኔ እንዴት እንደሚይዘው፣ እንዴት እንደማስተዳድረው፣ እንዴት እንደሆነ ቤቴን እንዴት መምራት እንዳለብኝ አሳይሻለሁ ማለት ነው። እና ቢኒን በዚህ አጋጣሚ በጣም እንደምወደው፣ እንዴት እንደማፈቅረው ልነግርሽ ነው የምፈልገው ማለት ነው። ምክንያቱም ቢኒን የማትፈልጊው ከሆነ እኔ ሳየው በጣም እያሳዛኝ ነው። በዛ ላይ እናት የለውም እና ቢኒ ከቻልክ እኔን contact አድርገኝ። ጨቤ ግን እንደማትፈልጊው ቪዲዮ ሰርተሽ እንደምታሳውቂኝ ተስፋ አድርጋለሁ። ማነው የወደድኩበት ምክንያት ደግሞ ልንገርሽ።
ባላችሁኝ መሰረት ለመምጣት እየጣርኩ ነው። በቪዲዮ ቢያንስ በቪዲዮ ያለውን ነገር ብትናገር ብላችሁ ላማከራችሁኝ ቢያንስ ልትማሩበት ከቻላችሁ በሚለው መልቀቅ ካለብኝ አሁን ላይ ሳስበው በእርግጥም ተበዳይ እንደመሆኔ መጠን ተበድያለሁ ብቻ ብዬ በማሰብ ብቻ መቅረት አለብኝ ብዬ ስለማላስብ ግድ ነው።
እሺ ሰላም ጤና ይስጥልኝ። ውድና የተከበራችሁ የሀና ማሩ ቻናል ቤተሰቦች እንደምን አላችሁልኝ? ሁሉ ሰላም፣ ሁሉ መልካም፣ በያላችሁበት ሰላማችሁ ብዝት ብዝት ትርፍ ትርፍርፍ ይበልልኝ። ኢትዮጵያ ሀገሬን ሰላም አድርግልኝ። ኤርትራውያን እህትና ወንድሞቻችን እናንተም በያላችሁበት ሀገር ሰላም ሆኖልኝ ኤርትራ ሀገራችሁንም ሰላም ያርግላችሁ እያልኩኝ እንግዲህ ዛሬ መጥቻለሁ። ዛሬ በሚገርም ሁኔታ የመጣሁበት ዋነኛው ነገር ቢኒ ነው። ቢኒ መግቢያ ላይ ለቅቄላችኋለሁ። እስኪ ከኔ ምን ተማራችሁ እንድትማሩበት ብዬ ነው የለቀኩላችሁ ላልከን ማለት ነው። ከአንተ የተማርነው ነገር ቢኖር አፍቃሪ ነክ፣ ወዳጅ ነክ። ባለቤትክ እንዳለችው ለሱስክና ለገንዘብ ብለክ ብቻ እንዳልተጠጋሃት አይተናል። ምክንያቱም ስለ እሷ እያለቀስክ ነው። እስካሁንም ስለ እሷ መቁረጥ አልቻልክም። በዚህ ዘመን አንተን የመሰለ አፍቃሪ እጅግ በጣም ማግኘት ከባድ ነው። ምክንያቱም እኔ እሷ ላይ ልፈርድባት አይደለም። አሁን ስለ አንተ ነው ማውራት የምፈልገው። እርግጠኛ ነኝ አሁን ባለንበት ሁኔታ ላይ እንደምታዩት እንግዲህ 12 ቦታ ወጋግቶ የገደላትን ሰሞኑ ሰቅጣጭ የሆነ ቪዲዮ እያያችሁ ነው። እኔ እንደዚህ አይነት ቪዲዮ ላይ መስራት ስለማልፈልግ ነው። እና ያንን ቪዲዮ አይታችኋል። በጣም ብዙ ወንዶች ብዙ ሴቶችን ሕይወት ይቀጥፋሉ። አንተ ደግሞ እስካሁን ድረስ የተለያዩ ነገሮችን፣ የተለያዩ ስቃዮችን፣ የተለያዩ ስድቦችን፣ የተለያዩ በደሎችን ደርሶብክ እንኳን እስካሁን ድረስ እሷን እንደምታፈቅራት፣ እሷን እንደምትወዳት፣ ለእሷ ልዩ ቦታ እንዳለክ፣ ለእሷ ክብር እንዳለክ፣ ለእሷ በቃ ምን ብዬ ልግለጽክ በጣም ብዙ ነገር እንደምታረግ even በትዝታ ሁሉ ብቻህን እየነጎድክ መሆኑን ያየሁትኝ ትላንትና እሷ አረብ ሀገር ሳትሄድ በፊት የሳልከውን ስዕል አምጥተክ ስታሳየን በእውነት ልቤ ተሰብሯል ማለት ነው። ቢንዬ አንተ ጀግና ነህ። ከአንተ ብዙ ነገር ተምረናል። እውነተኛ አፍቃሪነት ከብር በላይ ለእሷ ያለክን ፍቅር አሳይተከናል። እሷ ምንም እንኳን ዩቱብ አታሏት፣ ዩቱብ አባብሏት፣ ዩቱብ ገንዘብ ያኔ አስጎምዥቷት ጥላክ ሄዳለች። ጥላክ ብትሄድም ደግሞ አንተ ደግሞ እስካሁን ድረስ በእሷ ፍቅር ላይ ነው ያለከው። እሷን እንዳፈቀርካት ነው። በነገራችን ላይ ኢክራም አንተን ጥላ መሄድ ፈልጋ አይደለም። አንተን ጥላ ሄደችበት ምክንያት አካሄዷ እንደዚህ ክርር ያለ አልነበረም። ነገር ግን ሁሉ ሚስጥራችሁ ወደ ሚዲያ ስታወጡት መሀላችሁ ላይ የተለያዩ ሰዎች ገብተዋል። ለአንተም ደጋፊ የሆኑ ሰዎች፣ ለእሷም ደጋፊ የሆኑ ሰዎች በመሀላችሁ በሚያንሸራሽሩት information የበለጠ ትንሿን ቀዳዳችሁ ሰፋ ብሎ እንዲወጣና ውሻ በቀደደው ጅብ ይገባል በሚባለው መሰረት ያው ቀዳዳችሁ ሰፍቷል ማለት ነው። ስለዚህ ምክንያቱም ጅብ አንገቱ እንግዲህ አንገቱ ቀጭን ነው። ጅብ አንገቱ ከገባ በኋላ አሉ ሆዱ ምናምን መግባቱ አይከብደውም አሉ። የትኛውን ቀዳዳ ላይ መጀመሪያ አንገቱ ከገባለ ከዛ በጣም ቀላል ነው አሉ ለጅብ ማለት ነው። ስለዚህ ውሻ ትንሽ ቀዳዳ ይቀዳል ለመግቢያ፣ ግን ታግሎ ነው የሚገባው። ስለዚህ እናንተ ደግሞ በዚህ አይነት መልኩ ብዙዎች የእናንተ ትዳር ላይ እንደ አሞራ ስጋት ከታች ወይም ጫጩት እንዳየ አሞራ አንዣበው እዚህ ደረጃ አድርሷቸዋል ማለት ነው። በተለይ በቅርባችሁና በዙሪያችሁ ያሉ ሰዎች ናቸው ይህንን ያደረጉት። እና አይዞህ፣ ከአንተ የተማርነው ነገር ቢኖር ጥንካሬክን፣ አፍቃሪነትክን በነገሮች አለመቀየርክ፣ ለቦታ ቦታ አለመስጠትክ፣ ለጥቃቅን ነገሮች ተገዢ ብትሆን ኖሮ አልፈልጋትም ብለክ የራስክን የተለያዩ ውሳኔዎችን በዚህ ዘመን ወንዶች እያየን ነው። ያንን አይነት ውሳኔዎች ልትወስን ትችላለህ። አሁን አንዳንድ ወንዶች ሲለያዩ እሷን ለማናደድ ይሉና ቶሎ ብለው ሌላ ሴት ያመጣሉ። ብዙ ብዙ ነገሮች አሉ። አንተ ግን ከዛ ሁሉ ጸዳ ብለክ በራስክ ቻናል መተክ በዛ ላይ ደግሞ በጣም እኛን እንደምታከብረን ደግሞ ያየነው ቪዲዮ ልልቀቅ አልልቀቅ ብለክ ደግሞ የእኛን comment አንብበክ ደግሞ አይ በቃ እናንተ እንዲህ ስላላችሁኝ ትቼዋለሁ ባልከው ነገር እጅግ በጣም አመሰግንካለሁ። በነገራችን ላይ ቪዲዮክን ብትለቀው ምንም የምታገኘው ነገር የለም። አንተ የምትጠቀመው ምንም ነገር የለም። ከእሷ ልጅ አለክ፣ አምነካል፣ ታውቃለክ። ነገ ለልጅክ ጥሩ አይደለም። ከልጅክ አልፎ ላንተም ስትቆይ ስታየው እንዴት ምን አይነት ነገር ውስጥ ነበርኩኝ፣ ምን ሆኜ ነው የምትለው ነገር ሊፈጠር ይችላል። ስለዚህ ባለመልቀቅህ ጎበዝ ነህ፣ አድናቂህ ነኝ። እርግጠኛ ነኝ ተመልሳ ወደ አንተ እንድትመጣ ለማስፈራሪያ ብለክ ያደረግከው ነው እንጂ እንደዚህ የቆሸሸ ነገር የምትሰራ አይነት ወንድ አይደለክም። እና ቢንዬ፣ በአጠቃላይ ቢንዬ አንተ በጣም ምርጥ ሰው ነክ። እኔ ወድካለሁኝ፣ በእውነት በጣም ነው የምወድክ። ምርጥ ሰው ነክ፣ አፍቃሪ ነክ። በዚህ ዘመን እንዳንተ አይነት አፍቃሪ ማግኘት በጣም ከባድ ነው ማለት ነው። ኢክሩ ደግሞ አንቺም ደግሞ የሰዎችን ወሬ ትተሽ ወደ ትዳርሽ፣ ያለ ትዳር single mom መሆን በጣም ነው የሚያስጠላው። በጣም ደባሪ ነው። ምንም ቢሆን ሴት ልጅ ከትዳሯ ሰብሰብ ስትል ጥሩ ነው። በተለይ ደግሞ አንቺ ያለሽበት ሁኔታ የፈለገ ሚሊየን ብር፣ ምናልባት አንቺ አሁን YouTube በጣም ስለሚከፍልሽ ልጄን በ YouTube ብር ቀብረር ብዬ አሳድጋለሁ ብለሽ ሊሆን ይችላል። YouTube አይደለም አንቺ 60 ምናምን ሺህ ተከታይ፣ ሚሊየን ተከታይ ያላቸው ሰዎች በደቂቃ ውስጥ YouTube ኣቸው ባም ሊሆን ይችላል። ስለዚህ እንደዚህ አይነት ነገሮችን ከምታረጊ ባለሽ ሳንቲም በአግባቡ ሌላ ስራዎችን እየሰራሽ፣ ባልሽን ከጎንሽ አድርገሽ ጥሩ ፍቅር እየሰራሽ እየሰጠሽ ያለበትን ሱሳሱስ ደግሞ በሂደት ይለቃል። ምክንያቱም አንዳንድ ጊዜ ሱስ ያለባቸው ሰዎችን ለማስለቀቅ በምናደርገው ነገር ያልሆነ ነገር ውስጥ የምንከታቸው ነገሮች አሉ። ግን አንቺ treat በማድረግ የተለያዩ psychiatrist ኦች ጋር የአእምሮ ሰዎችን ማደስ የሚችሉ አሉ በተፈጥሮ፣ እነሱ ጋር እየወሰድሽ የተለያዩ ነገሮች የተለያዩ በእምነት ቦታ እየወሰድሽ፣ ለምሳሌ ያው እናንተ የእስልምና እምነት ተከታይ ናችሁ፣ ቁርአን እንዲቀራን ምናምን ያው የእናንተን ታውቂያለሽ፣ ይህንን ማብራራት አልችልም ስለማላውቀው ማለት ነው። ብታደርጊ የተሻለ ነገር ይመጣል ብዬ አስባለሁ። ይህ ደግሞ የምለው ላንቺ ብዬ ነው ማለት ነው። ስለዚህ ነገ ይቆጭሻል። ልጅ ስትወልጂ አንደኛ ለራስሽ ያስፈልግሻል ባልሽ፣ ሁለተኛ ለክብርሽ፣ ሶስተኛ ደግሞ ባል የሌላት ሴት ልጅ ወልዳ አራስ ቤት ብትቀመጥም ያስጠላል። አሁን ለምሳሌ እሱ ባይኖር፣ አባት ሳይኖር ልጁ ወልደሽ ቁጭ ስትይ አራስ ቤት ምን አይነት ፍቅር ይኖርሻል? ምን አይነት ደስታ ይሰማሻል? እርግጠኛ ነኝ ምንም አይነት ደስታ የለሽም። ስለዚህ ጨቤ ብትመለሽ ይሻላል። እንዲሁም ደግሞ አልፎ አልፎ ደግሞ የምትናገራቸው ቃላቶች አሉ፣ አሁንም ቢሆን ማለት ነው። አሁን ትላንትና እኔ እስከዛሬ ዝርክርክ ላላችሁኝ እስከዛሬ ያልዘነጥኩት ያልለበስኩት እንግዲህ እንድለብስ ስለማይፈቅድልኝ ነው ምናምን እያልሽ ነበር። እንዴ እሱ አትታጠቢ፣ አትልበሲ፣ እንደዚህ አታድርጊ የሚልሽ ባል ከሆነ በጣም ነው ማዝነው። እርግጠኛ ነኝ ቢልሽም ደግሞ እኔ ማውቀው እንግዲህ ባሎች በአግባቡ ለምሳሌ ወጣ ያለ style ሳይሆን ከአንቺ ሰውነት ጋር የሚሄዱ ልብሶች አሉ። ለምሳሌ ሰዎች አሁን ልበሽ ይሉሻል፣ የእስላማዊ አለባበስ ይሉሻል፣ ብዙ ነገር። ለምሳሌ የውስጥ body እጅ ሙሉ ይለበስና ከላይ ደግሞ ምን የመሳሰሉ ሺቴዎች አሉ፣ ድሪያዎች አሉ ከአንቺ ጋር የሚሄዱ፣ ከእርግዝናሽ ጋር እንዲሁም ደግሞ ከአንቺ physical ጋር፣ እርጉዝም ባትሆኚ ከአንቺ physical ጋር የሚሄዱ አልባሳትን ተጠቀሚ ነው የሚሉሽ። ያው ታገኛለሽ፣ ስለምታገኝ ራስሽን ጸዳ አድርገሽ ፏ ብለሽ፣ አንደኛ ወደ ሚዲያ ስትመጪ ፕሮቶኮል ወሳኝነት አለው። ይህንን ማመን አለብሽ። እኛ ያው አረብ ቤት ሆነን ስለምንከታተልሽ እንጂ በውጭው ዓለም ሚዲያ ቢሆን ኖሮ ያው ይጻፍልሻል ማለት ነው። ስለዚህ ግድ ነው አስተያየት ይሰጥሻል። ስለዚህ እኔ አሁን ላንቺ መልእክት ላስተላልፍልሽ የምፈልገው አልፎ አልፎም ቢሆን እየመጣሽ ስለ ቢኒ ባትናገሪ መልካም ነው እልሻለሁኝ። በተረፈ ግን ወደ ትዳርሽ የምትመለሽበትን መንገድ አመቻቺ። ማን እንደ ትዳር፣ ማን እንደ እናት ቤት። በቃ ትዳር ወሳኝነት አለው። በእርግጥ እናትም ቤት ጥሩ ነው፣ ግን ትዳር የያዘች ሴት ደግሞ ነገ ትላልቆች ሲያድጉ ትልቁ እህትሽ ከፍ ስትል እንዴት ነው ማትሄጂው? ሂጂ ባልሽ ቤት፣ ምን ትሰሪያለሽ እዚህ አጣበብሽን ትልሻለች። በእርግጠኝነት ማለት ነው። ክብር አይኖርሽም ልጅ ስትወልጂ፣ ልጅ ሲጮህ ሲያለቅስ ኧረ አስለቀሽብን ትበያለሽ፣ የስንት ጨርቅ ሲጠራቀምብሽ። ስለዚህ ቤትሽ ሂጂ፣ በምታገኘው ሳንቲም ሰራተኛ ቅጠሪ፣ ከባልሽ ጋር ተግባቢ። ገመና ሸፋኝ ባል ነው ከምንም እና ከማንም በላይ ደግሞ ምርጥ ባል ነው። በዚህ ዘመን ባል አያስፈልግም ነው እኔ የምለው። በእርግጥ ግን የአንቺ ባል ደግሞ ይለያል፣ በቃ ይለያል። ምንም የሚወጣለት ነገር የለም። ያፈቅርሻል። በቃ ወንድ ነው። ከዚህ በላይ መቼም ወፍጮ ቤት ሄዶ አስፈጭቶ ሊጥ አብኩቶ እንጀራ አይጋግርልሽም። ስለዚህ ያፈቅርሻል። ለሚያፈቅርሽ ወንድ ደግሞ ቦታ ስጪ። እንደሚያፈቅርሽ ደግሞ አንቺም ታውቂያለሽ፣ አንቺም ትወጂዋለሽ። ነገር ግን ካልፈለግሽው ቢኒን የማትፈልጊው ከሆነ ለእኔ ስጪ፣ በቃ በፈቃደኝነት እስኪ አጠር ያለች ቪዲዮ ስሪ በዚህ ጉዳይ። ቢኒ ደግሞ contact አድርገኝ ከቻልክ። ቢኒ ምርጥ አፍቃሪ ነው። እኔ ደግሞ የምወደው እንደዚህ አፍቃሪ የሆኑ ወንዶችን ነው። እና ጨቤ ቢኒን ሙሉ ለሙሉ የማትፈልጊው ከሆነ አሳውቂኝ፣ እንድታሳውቂኝ እፈልጋለሁ ማለት ነው። እንዲሁም ደግሞ በተደጋጋሚ እየገባሽ እንደዚህ አይነት ቪዲዮዎችን ላለመስራት ሞክሪ። ይሄ የኔ መልእክት ነው ማለት ነው። እህቶቼ እንግዲህ ከነሱ ምን ተምራችኋል? ከትዳራቸው ያው እነሱም እያሉ ነው፣ ከኛ ምን ተማራችሁ ነው የሚሉት። እኔ ከጨቤ ምንም የተማርኩት ነገር የለም። ከቢኒ ግን አፍቃሪነቱን አይቻለሁኝ። ከጨቤ ግን ጨቤ ትናገራለች በጣም ሚስጥር የሚባል ነገር አትደብቅም። ምንም አይነት ሚስጥር አትደብቅም ጨቤ በቃ። እና ይሄንን ከአንቺ ተምሬያለሁ እና ለወደፊቱ YouTuber ኦች ቤት ላለመሄድ ወስኛለሁ። ማንም famous ቤት ብሄድም ባልሄድም የራሴ ስራ ነው ሊያሳድገኝ የሚችለው ብዬ ስለማስብ በራሴ ስራ አድጋለሁ እላለሁ እና ትርፉ ሰው ቤት መጓጓዙ ለ YouTube ተብሎ ትርፉ ግምት ነው ማለት ነው። አንዳንድ ጊዜ ያልተጠረገ ቤት እንደርሳለን፣ አንድ ጊዜ አልጋ ያልተነጠፈበት እንደርሳለን። ስለዚህ ሁሉም ነገር ዋጋ ያስከፍላል። በ YouTube ዙሪያ ሁላችንም ከነሱ የተማርነውን ያየነውን ነገር በልቦናችን እናሳድር። እስኪ በዚህ ደግሞ ባለትዳሮች ፈታ በሉ እስኪ።
በቃ ሁሌ የምታናድደኝ ምንድን ነው?
ምን አደረኩ?
እንዴ ምን አደረጉ? ብርሃን ስለ በቃ ቆይ ቆይ፣ እኔ ሁሌ አንተን ስልክ ደውዬ ተጨቃጭቄ ነው እንደማግኘት የምፈልገው።
ያው አንዳንዴ ስራ ስሰራ እኮ ነው አንቺ።
እንዴ ስራ ሳይሆን እኔ በቃ ወይኔ እኔም ብዬ ልበል።
እንዴ ምን ሆነሽ ነው የምትናደጂው? ያኔ
እኔ በጣም ነው የምናደደው።
ለምን ትናደጃለሽ?
እኔ ስልክ ሁሌ ስደውል ደግሞ አታነሳም።
ስራ እኮ በስራ እኮ ብዙ ነገሮች አሉ። ስለዚህ መናደድ የለብሽ። አንዳንዴ ተነጋግሮ መግባባት አለ በነገሮቹ። ለምሳሌ አንቺ ስልክ እያወራሽ ከሆነ ብደውል አይሰራም አይደለ? እኔ ደግሞ የሆነ ስልክ ሳወራ ነው የምትደውይኝ፣ ወይም ደግሞ የሆነ ስራ እየሰራ ወይም እንደዚህ ቪዲዮ እየተቀረሽ አሁን ሰው ቢደውል ታነሻለሽ? አሁን በዚህ ሰዓት?
No፣ ቪዲዮ ሳይሆን እኔ ትናንትና ጭራሽ እኮ ስልክህን busy አድርገህ ስደውል ሄጄ እዚያ ደርሼ ተመልሼ ትራንስፖርት አክስሬ ነው የመጣሁት።
እኮ ወይ እንደዚህ ቪዲዮ እየሰራሽ አሁን ሰው ቢደውል ታነሻለሽ? አሁን ለምሳሌ ቀረጻውን ትተሽ?
አነሳለሁ። አነሳለሁ።
ኧረ ስራስ ስራስ ይሄም እኮ ስራ ነው።
ኧረ ክብር ነው፣ አነሳለሁ። እንዴ ሰውን ማስቀደም አለብህ መጀመሪያ።
ይኸውልሽ ያኔ አሁን ስራዎችን እየተነጋገርን ምን እያልን ከሰራ እኛ እናድጋለን፣ ትልቅ ቦታ እንደርሳለን።
ኧረ ጠጋ ጠጋ ትበል። ለዚሁ ደግሞ ለዋላይ
ምን ነው?
ለዋ ላይ ተለጥፎ ቤት ሊፈልግ ነው
ይበሉ። ያው ሰው እኮ ከመናገር ወደኋላ አይልም አለችው።
ሰው ከመናገር ወደኋላ አይሉም። ግን ይሄ ስራ ቢያውቁልን የምናውቀው ነገር ማለት የምናስተላልፈው ነገር ይሄ ስራ ባህሪ ነው አይደለ?
ስለዚህ
እና ይህ ስራ ባህሪ ስለሆነ ጭንቅላታችሁ እዛ ሮጦ ስለ ባልና ስለ ሚስት አታስቡ። ወይ እጮኛ ሊኖረኝ ይችላል፣ ወይ ምን ፍቅረኛ ሊኖረኝ ይችላል። የማፈቅረው የምወደው በልቤ ሳልኩ ሊኖረኝ ይችላል አይደል? ግን እስከ ዛሬ አውርቼው አላውቅም አይደለ? ምንድን ነው አንተ ስልክ
ኮፍያ ያምርቦታል፣ ያምርቦታል። ያበረታታሉ ማለት ነው። Single mom, single mom, single mom አያውቁም። ከተማ ሁሉ እኮ ታምሷል በ single mom።
ከተማው በምንድን ነው የታመሰው?
Single mom፣ በ single mom።
በድንግል ተጋቡ።
አይ single mom።
Single mom ነው ምንድን? እንግሊዘኛ አትናገር።
እሺ ልተርጉመው።
አረ ሴት ጭንቆ
አልችልም፣ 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 ይከብደኛል።
ታዲያ ልጅ የምትወልደው ደግሞ ልጅህን ጥለህ እኔን ማቀፍ ሳትችል እኔን ታላቀፍከኝ ልጅ ለመውለድ ጭን ያስገባም ትላለች።
ውድና የተከበራችሁ የቻናሌ ቤተሰቦች በብርሃኑና በማማ ዝናሽ እንግዲህ ፈታ እንዳላችሁ ተስፋ አደርጋለሁ። ይሄ ደግሞ እስኪ ሸገርን ጎብኟት፣ እስኪ አዲስ አበባን እያያችኋት እንግዲህ ይህንን ቪዲዮ የተላከልኝ ከኢትዮ ነው፣ ወንድሜ ነው የላከልኝ። YouTube እንደምሰራ ያውቃል እና እስኪ ላክልኝ የሸገርን መኪና ስትነዳ ብዬው እንግዲህ ታላቅ ወንድሜ ነው እየላከልኝ ማለት ነው። ባለፈው prank ያደረግኩት ካስታወሳችሁ ማለት ነው። እና ውድ እህቶቼ፣ የስደት እህቶቼ ለእናንተ ደግሞ አንድ መልእክት አለኝ ማለት ነው። በአሁኑ ሰዓት አውሮፓ የሚኖሩ ወንዶች ከአረብ ሀገር ካለች ሴት በተለያየ መንገድ ብር በመዝረፍ፣ በማጭበርበር፣ የተለያዩ ነገሮችን በመጠቀም እንግዲህ አሁን ያለንበት ደረጃ ላይ እየደረስን ነው። ብዙዎቹ ተጭበርብረዋል፣ ብዙዎቹ ተበልተዋል። እጅግ በጣም ብዙ አጸያፊ ነገሮች እየተሰሩ ነው ያሉት፣ በተለይ አውሮፓ በሚኖሩ ወንዶች፣ አረብ ሀገር ባሉ እህቶቻችን ማለት ነው። ሁላችሁም የራሳችሁን ጥንቃቄ እንድታረጉ ስል በዚህ አጋጣሚ መልእክቴን አስተላልፋለሁ። ወደ አውሮፓ እንወስዳችኋለን፣ የተለያዩ ነገር እቃ እንልክላችኋለን፣ እንደዚህ እናረግላችኋለን እያሉ የተለያዩ ሳንቲሞችን ከአረብ ሀገር ወደ አውሮፓ እየተላኩ ነው። ሪያሎች፣ ድርሃምሶች፣ የተለያዩትን የተለያዩ ኩዌት፣ ኳታር፣ ሳውዲ፣ ዱባይ ያላችሁ እህቶቼ ሁላችሁም ጥንቃቄ አድርጉ። ሳንቲሟን እኛ እንዴት ሆነን እንደምናመጣት ታውቃላችሁ። ስለዚህ ማንም የማንም እዛ ሰካራምና የማንም drug ተጠቃሚ በእኛ ሳንቲም ሊዝናናና በእኛ ሳንቲም ጊዜውን ሊያሳልፍ አይገባምና እህቶቼ ሳንቲሙ እንዴት ሆነን እንደምናመጣው ታውቃላችሁ። ስንት ሀሩር በልቶን፣ ስንት ፀሐይ ሰውነታችን ላይ ሙቀት፣ ስንት ነገር ሆኖ፣ የስንት የሰዎቻችን ጩኸት፣ የስራው ብዛት፣ ምንም እረፍት የሌለው እንቅልፍ የሌለው ስራ ሰርተን በምናገኘው ሳንቲም ማንም ሰው ሊቀልድበት አይገባምና ያላችሁን በአግባቡ በመያዝ ጊዜያችሁን ተጠቀሙበት፣ ጊዜያችሁን ቆጥቡ እላለሁ እህቶቼ። ለቻናሌ አዲስ የሆናችሁ like፣ share እንዲሁም ደግሞ subscribe ማድረጋችሁን አትርሱ። ለአገራችን ኢትዮጵያን ሰላም እመኛለሁኝ። እንዲሁም ኤርትራውያን ወንድምና እህቶቻችን እናንተን በያላችሁ በሰላማችሁ ይብዛልኝ እያልኩኝ ዛሬ በመጨረሻ ልነግራችሁ የምፈልገው ነገር እስኪ ስለ እኔ መጠየቅ የምትፈልጉት ጥያቄ ካለ በመጨረሻ ላይ ቪዲዮዬን የሰማችሁ ካላችሁ ማለት ነው እንግዲህ comment ላይ አስቀምጡልኝ። ስለ እኔ ማወቅ የምትፈልጉት እኔን መጠየቅ የምትፈልጉኝ ነገር ካለ ማለት ነው ውዶችዬ። ለዛሬ የነበረኝ ይሄ ነው። ነገ በተሻለ ቪዲዮ እመጣለሁኝ። እንዲሁም ቢኒ contact አድርገኝ ማለት ስልክህን የማገኝበት መንገድ ንገረኝና ላወራህ እፈልጋለሁ ማለት ነው። ስለነበረን ቆይታ ከልብ አመሰግናለሁ። Bye bye እህቶቼ። እስኪ ሸገርን እየጎበኛችኋት ያለ ድምጽ ነው ቪዲዮ እኔ ወጥቻለሁ ማለት ነው። አመሰግናለሁ። Bye። ወዳችኋለሁኝ።
ሰላም። ሰሞኑን ምን እንደሚያጣላቸው ባላቅም አሜሪካና አውሮፓ የሚገኙ ኢትዮጵያውያን እኔ እበልጣለሁ፣ እኔ እበልጣለሁ በሚል ፉክክርና ጸብ ላይ ናቸው። የምቾት ነው? የገንዘብ ነው? የስራ ነው? የኑሮ ነው ወይስ የምንድን ነው? የስራ ከሆነ እንግዲህ እኛ አረብ ሀገር ያለነውንም ሰዎች ልታወዳድሩን ይገባል። ለምን? ምክንያቱም እኛ አረብ ሀገር የምንሰራው ስራ አሜሪካንም አውሮፓም ከሚሰራው ስራ በላይ የበለጠ ነው። ለማንኛውም በዚህ ልጅ ንግግር መካከል የሆነ የተላለፋችሁት ያልተግባባችሁት ነገር አለ። አንድ ሰው የአንተን ቆሻሻነት ተናገረ ማለት አንተ ቆሻሻ ነህ ማለት አይደለም። አንድ ሰው የአንተን ድክመት ተናገረ ማለት አንተ ደካማ ነህ ማለት አይደለም። የአንተን ኑሮ የምታውቀው አንተ ነህ። ለማንኛውም አንድ ነገር ተናግሬ ማለፍ ፈልጋለሁ። የፈለገ ገንዘብ ቢኖርክ፣ አሜሪካን ኖርክ፣ አውሮፓ ኖርክ፣ አውስትራሊያ ኖርክ፣ ካናዳ ኖርክ፣ አፍሪካ ኖርክ፣ አረብ ሀገር ኖርክ፣ የሚያኖርህ እግዚአብሔር ነው። በህይወት ውጣ ውረድህ እግዚአብሔር ካልቀደመልህ የመንግስት benefit ም ሆነ አንተ ሰርተህ በምታገኘው ገንዘብ አትቀየርም፣ ሰው አትሆንም። ስለዚህ እግዚአብሔርን አስቀድም ሀገርን ከምታስቀድም። ወይኔ አባባል፣ ወይኔ አባባል።